بسم الله الرحمن الرحيم.
ወደ ሐዲስ በምንሄድበትም ጊዜ فعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: اجتنبوا السبع الموبقات، الشرك بالله والسحر وقتل النفس التي حرم الله إلا بالحق. رواه البخاري ومسلم وغيرهما. በዚህ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሰባት ለጥፋት የሚዳርጉ ወንጀሎችን ተጠንቀቁ አሉ። الإشراك بالله በአላህ ላይ ማጋራት አሉና፣ والسحر ድግምትን መድገም፣ وقتل النفس التي حرم الله إلا بالحق يعني በሐቁ ካልሆነ በስተቀር አላህ ስብሓነሁ ወተዓላ ያከበራትን ነፍስ መግደልን በማለት ይኸው ከሽርክ ቀጥለው ነቢዩ ሰለላሁ ዐለይሂ ወሰለም ድግምትን መጥቀሳቸው ድግምት በጣም ታላላቅ ከሚባሉ አደገኛ ወንጀሎች መሆኑን ያሳያል ማለት ነው። وعن عمران بن حصين رضي الله عنه قال: قال رسول الله صلى الله عليه وسلم: ليس منا من سحر أو سحر له. الحديث رواه البزار وصححه الشيخ الألباني رحمه الله كما في صحيح الترغيب. ረሱል ምን ይላሉ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ? ሐዲሱ ረጅም ነው፣ ከርዕሳችን ጋር የተያያዘውን ቦታ ብቻ ነው የጠቀስኩት። ለይሰ ሚና መን ሰሐረ አው ሱሒረ ለሁ፣ ከኛ አይደለም አሉ ረሱል ዐለይሂ ሰላቱ ወሰላም። የደገመ ሰው ወይንም ያስደገመ ሰው ከኛ አይደለም ይላል። ይሄ እንግዲህ ድግምትም መድገም ድግምትም ማስደገም ሰውየው ከነቢዩ ሰለላሁ ዐለይሂ ወሰለም ተከታይ እንዳልሆነ፣ የነቢዩ ዐለይሂ ሰላቱ ወሰላም ተከታይ ካልሆነ፣ ሙስሊም ካልሆነ ምን ሊሆን እንደሚችል ግልጽ ነው ማለት ነው። وعن أبي بكر بن محمد بن عمرو بن حزم عن أبيه عن جده في كتاب كتب النبي صلى الله عليه وسلم لأهل اليمن: وإن من أكبر الكبائر عند الله يوم القيامة الإشراك بالله وقتل النفس وتعلم السحر. الحديث رواه الإمام ابن حبان وصححه الشيخ الألباني رحمه الله. በዚህ ሐዲስ ላይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ወደ የመን አካባቢ ላሉ ሰዎች የተለያዩ የሸሪዓውን ጉዳይ በተመለከተ ደብዳቤ ጽፈውላቸው ነበር ማለት ነው። በዚያ ደብዳቤ ውስጥ ከሚገኙት መልእክቶች መካከል ይህ መልእክት ይገኝበታል ማለት ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ወኢነ አክበር አልከባኢር ዐንደ አላህ የውም አልቂያማ፣ የቂያማ ቀን አላህ ስብሓነሁ ወተዓላ ዘንድ ከታላላቅ ወንጀሎች ሁሉ ብሶ ታላላቅ ከሚባሉ ወንጀሎች ይመደባሉ አሉ። ምንማን ናቸው? አልኢሽራኩ ቢላህ፣ በአላህ ላይ ማጋራት፣ ለአላህ ብቻ ማዋል ያለባቸውን የአምልኮት አይነቶችን ከአላህ ሌላ ላለ ለማንኛውም ነገር ማዋል ኢሽራክ ነውና አልኢሽራኩ ቢላህ፣ ወቀትሉ ነፍስ፣ ነፍስ ማጥፋት አሉና ወተዓሉሙ ስሕር፣ እንደዚሁም ደግሞ ድግምትን መማር በማለት ረሱል ሰለላሁ ዐለይሂ ወሰለም ድግምት መማር ልክ ድግምት እንደ መስራት ያህል ከታላላቅ ወንጀሎች መድበውታል ማለት ነው። ምክንያቱም ሰውየው ይህንን ድግምት የተማረው የሆነ እንደሆነ፣ ድግምት እንዴት እንደሚደገም የተማረው የሆነ እንደሆነ፣ ጠሪቁን መንገዱን የድግምትን መንገድ ያወቀው የሆነ እንደሆነ በራሱ ላይ አደጋ ነው ማለት ነው። ነገ ሊሰራው ይችላል። ትምህርት ደግሞ በተጅሪባ ነው የሚሆነው እንደምታውቁት፣ በተሞክሮ፣ በሙማረሳ፣ ያኒ አሁንም አሁንም በመደጋገም ነው የሚሆነው። ስለዚህ ያን ሰውዬ ድግምተኛው ድግምትን ሲያስተምረው ለአንድ ደጋሚ ሰው እንዴት ከሸይጣኖች ጋር እንደሚግባባ፣ ከነዚህ ሸይጣኖች ጋር እንዴት እንደሚነጋገር፣ ለነሱ አምልኮት እንዴት እንደሚሰጥ ምናምን ነው የሚያስተምረው ማለት ነው። ሰውየው ደግሞ የለየለት ማህር የሆነ ድግምተኛ ሊባል አይችልም። ያኒ ቅድም ከላይ እንደተጠቀሰው ያ ድግምት መስራት እንዲችል ከሸይጣኖች ጋር መግባባት አለበት። ሸይጣን ደግሞ ይህንን ተግባር ሊሰጠው አይችልም አምልኮት ካልሰጠው በስተቀር። ይኸው ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ከሽርክ ጋር አቆራኝተውት ወኢነ ሚን አክበር الكبائر عند الله ብለው ምን አሉ? ወተዓሉም ስሕር፣ ስሕር መማር ነው በማለት ይናገራሉ ረሱል ሰለላሁ ዐለይሂ ወሰለም። وعن أبي موسى الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: لا يدخل الجنة مدمن الخمر ولا مؤمن بسحر ولا قاطعة رحم. رواه الإمام ابن حبان رحمه الله تعالى وصححه الشيخ الألباني رحمه الله. በዚህ ሐዲስ ላይ ደግሞ ነቢዩ ምን ይላሉ ሰለላሁ ዐለይሂ ወሰለም? ከዚህ በኋላ የሚጠቀሱት ሰዎች የአላህን ጀነት አይገቡም አሉ ረሱል ዐለይሂ ሰላቱ ወሰላም። የመጀመሪያው ሰው ማን ነው? ሙድሚኑል ኸምር፣ ያኒ የአስካሪ መጠጥ ሱሰኛ ወይንም አስካሪ መጠጥን የሚጠምቅም ተብሎ ተተርጉሟል። እንዲሁም ወላ ሙእሚኑን ቢስሕር፣ በድግምት የሚያምን ሰው፣ ያኒ ድግምት የሚሰራ፣ ድግምት የሚያስተምር፣ ድግምትን የሚያውቅ፣ በድግምት የሚሰራ ሰው። በመጨረሻም ላይ ወላ ቃጢዐቱ ረሒምን፣ ያኒ ዝምድናን የስጋ ዝምድናን ቆራጭ የሆነም ሰው በማለት ነቢዩ ሰለላሁ ዐለይሂ ወሰለም ይናገራሉ ማለት ነው። وعن عبد الله بن مسعود رضي الله عنه قال: سمعت رسول الله صلى الله عليه وسلم قال: إن الرقى والتمائم والتولة شرك. رواه الإمام أحمد وأبو داود وابن ماجه وصححه الشيخ الألباني رحمه الله. በዚህ ሐዲስ ላይ ደግሞ ነቢያችን ምን ይላሉ ሰለላሁ ዐለይሂ ወሰለም? ኢነ ሩቃ ያኒ ሽርክያ ማለት ነው። ሽርክ ያለበት ሩቅያ ማድረግ፣ ሽርክ ያለበት ሩቅያ ማድረግ ማለት አንድ ሰው በሚታመምበት ጊዜ ለዛ ሰውዬ የተለያዩ ነገሮችን እየቀሩ፣ እያነበቡ፣ እያነበነቡ በዛ ህመምተኛው ላይ ትፍ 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 ማለት ትፍታ ሩቅያ ተብሎ ይጠራል። እና ያ ሩቃ ሸሪዓ የሚፈቅደው ሩቃ ከሆነ ችግር የለውም። የአላህ ስብሓነሁ ወተዓላን ቁርአን እያነበቡ፣ እንደዚሁም التعويذات الشرعية ሸሪዓ በሚፈቅዳቸው ተዕዊዛቶች በአላህ ስብሓነሁ ወተዓላ ስም ወይንም በሲፋቱ በባህሪያት መግለጫዎቹ የምንጠበቅበት ሁኔታ፣ በሽተኛውን አላህ ዓፊያ እንዲያደርገው፣ አላህ ዓፊያ እንዲመልስለት ዱዓ የምናደርግበት፣ ቁርአን እየቀራን ህመምተኛውን ለማሻር የምንሞክረው ሙከራ በሸሪዓ ህጋዊ ፍቃድ ተሰጥቶታል። በል ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መንገድ ወንድሙን መጥቀም የሚችል ሰው ይጥቀመው በማለት ተናግረዋል። የታመመን ሰው የታመመውን ቦታ በመያዝ ወይንም ደግሞ ውሃ ላይ በመቅራት ትፍትፍ በማለት ታማሚው እንዲጠጣው እንዲታጠብበት ማድረግ ማለት ነው። ይሄ ሩቅያ በሸሪዓ ተፈቅዷል። ላኪን ሩቅያ በጃሂልያ የነበረውና ነቢዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የነበረውና እሳቸው በዚህ ሐዲስ ላይ የሚያወግዙት የሩቅያ አይነት ምንድነው? ከአላህ ስብሓነሁ ወተዓላ ሌላ ባሉ ነገሮች፣ በጂኖች፣ በሸያጢኖች፣ በሌሎችም ነገሮች እስቲጋታ በማድረግ፣ በእነሱ በመመካት፣ እነሱን በመማፀን፣ እነሱን በመለመን፣ ልቀቁልን፣ ተውልን፣ ጓደኛችንን አፊያ አድርጉልን፣ ወንድማችንን አሽሩልን ብሎ ከአላህ ሌላ ያሉ ነገሮችን ስብሓነሁ ወተዓላ መለመን ያው ዱዓ ውስጥ ስለሚገባ፣ ተወኩል ውስጥ ስለሚገባ፣ ረጃ ውስጥ ስለሚገባ ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም በጃሂልያ ያለውን ሩቅያ ሽርክ ያሉት ለዚህ ነው። ለዚህ ነው ዑለማዎች አንድ ሩቅያ ሸሪዓ የሚፈቅደው ትክክለኛ ሩቅያ ይሆን ዘንድ ያኒ በአላህ ከላም መሆን አለበት፣ አው ቢከላሚ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ ወይንም ነቢያችን ዐለይሂ ሰላቱ ወሰላም የታመሙ ሰዎች እሳቸው ጋር በሚመጡበት ጊዜ ያደርጉላቸው የነበሩት ዱዓዎች፣ እንደዚሁም ደግሞ ግልጽ በሆነ በአረብኛ ቋንቋ፣ በእርግጥ እዚህኛው ሸርጥ ላይ የሆነ ኺላፍ ቢኖርም ዞሮ ዞሮ የሆነ ሰውየው የሚያነበው የሚያነበንበው ነገር የማይታወቅ የሆነ እንደሆነ ምናልባት ያኒ ከአላህ ሌላ ባለ ነገር እየተማጸነ እስቲጋታ እያደረገ እየለመነ ሊሆን ይችላል ተብሎ ስለሚፈራ ግልጽ በሆነ ቋንቋ አላህን ብቻ መማጸኑን በሚያሳይ፣ አላህን ብቻ መለመኑን በሚያሳይ፣ አላህን ብቻ ያኒ መጠየቁን በሚያሳዩ ቃላቶች እየታገዘ ለዛ ለታመመው ሰውዬ ቢያነብለት ቢቀራለት ይህ ህጋዊ ፍቃድ ተሰጥቶታል። ከዚያ ውጭ ግን እነዚህ ሸርጦችን ያላሟላ የሩቅያ አይነት በጂኖች፣ በመላኢካዎች፣ በተለያዩ በአንቢያዎች ሊሆን ይችላል፣ በሌሎችም ነገሮች መታገዝን በሚያሳይ ሽርክ ባለበት ሩቅያ ይህንን ነው ረሱል ሰለላሁ ዐለይሂ ወሰለም إن الرقى والتمائم والتولة شرك የሚሉት። እንዲሁም والتمائم፣ ተማኢም ብሎ ማለት جمع تميمة፣ እዚህ አንገት ላይ ህፃናት ልጆች አንገት ላይ በተለምዶ የሚጠመጠም፣ አንዳንዴም አዋቂዎች ላይ ይጠመጠማል፣ ቤት ላይ አንዳንዴ መኪና ላይ ምናምን ያንጠለጥሉታል ማለት ምንድነው ሲባል አይነናስ ይከለክልልናል፣ ቡዳ ይገፈትርልናል በማለት ይህን ነገር ያንጠለጥላሉ። ይሄም ነቢያችን ሰለላሁ ዐለይሂ ወሰለም ሽርክ ነው ብለው ከልክለዋል ማለት ነው። ሌላው والتولة፣ ቲወላ ብሎ ማለት نوع من أنواع السحر፣ ከድግምት አይነቶች አንዱ ነው ተብሏል። ያኒ ወንድን ሴት እንድትወደው፣ ሴቷን ወንዱ እንዲወዳት አንደኛው በሌላኛው ተቃራኒ ጾታ ላይ የሚደግመው የድግምት አይነት ነው። እኛ ሀገር በተለምዶ መስተፋቅር ተብሎ የሚጠራው እና ይህ መስተፋቅርም ማለት ድግምት ነውና ድግምት ሽርክ ነው እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ድግምት ሽርክ ነው፣ ያኒ ሰዎች የሚያስተናንሱት ቀለል አድርገው የሚያዩት፣ እኔ ጠንቋይ ቤት አልሄድኩኝ፣ ለጠንቋይ ስጁድ አላደረኩኝ፣ ለድግምተኛ ሄጄ በግ አላረድኩም፣ ምን አላደረኩኝ፣ እኔ በጣም ስለተቸገርኩኝ አንዳንዴ ያኒ አይኑን ከልክል ተብሎ በሸሪዓው ተከልክሏል። አይኑን ከተከለከለ እይታ እንዲከለከል ታዟል። ሴቶችን ከማነጋገር ወይንም ሴቷ ደግሞ ከወንድ ጋር መቀራረብ፣ ሒጃብ እንዲለብሱ፣ ሐያ እንዲያደርጉ ታዘው እያለ ዝም ብሎ አይኑንም ይለቃል፣ አፉንም ይከፍታል፣ እንደፈለገ ይሆንና ሲያበቃ ከዚያ በኋላ አጓጉል ነገር ውስጥ ይገባል፣ የአይን ፍቅር ውስጥ ምናምን ይገባና ሲያበቃ ከዚያ ወንዱ ሴቷ ላይ ድግምት ያደርግባታል ማለት ነው። ይህን መስተፋቀር የተለያዩ ነገሮችን በማድረግ ማስቲካ ላይ አው መፋቂያ ላይ ምናምን ያደርጉና ሴቷ ወንዱ ላይ፣ ወንዱ ደግሞ ሴቷ ላይ ይሄንን መስተፋቀር ያደርጉና ሙስሊሞች ናቸው። አንዳንዴ እየሰገዱ ሱብሃንአላህ እየሰገዱ ረመዳን እየጾሙ ሙስሊሞች ነን እያሉ ይሄንን ተግባር የሚፈጽሙ ይኖራሉ ማለት ነው። ሐቂቀተን ገጥሞናል። በመሆኑም ይሄንን ተግባር ነቢያችን ሰለላሁ ዐለይሂ ወሰለም ድግምት ነው እያሉ ቲወላ ያኒ ድግምት ነው፣ ድግምት ደግሞ ሽርክ ነው በማለት ረሱል ሰለላሁ ዐለይሂ ወሰለም በዚህ መልክ አስቀምጠዋል ማለት ነው። እና ለማሳጠር በጣም በርካታ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችን ድግምትን የሚያወግዙ፣ ድግምት መድገም፣ ድግምት ማስደገም፣ ድግምትን መማር፣ ድግምትን ማስተማር ሽርክ መሆኑን የሚያሳይ ከእስልምና ጨርሶ የሚያፈናቅልና ጨርሶ ኢስላም እንዲህ አይነት ዑድዋንን ለሰው ልጆች አይፈቅድም ማለት ነው። ተመልከቱ፣ ዲነል ኢስላም የሰላም ሃይማኖት ከመሆኑ የተነሳ ለሁሉም ጥሩ መሆንን፣ ሰላም መሆኑን፣ ሰላማዊ ኑሮ መኖርን የሚመኝና የሚፈቅድ የሚያበረታታ ከመሆኑ የተነሳ ድግምትን በማንኛውም መልኩ ድግምት በዲነል ኢስላም አይፈቀድም። ተመልከቱ፣ ያኒ ሐራም ነው፣ የተወገዘ ተግባር ነው ከማለት አልፎ ድግምት አብረን ወደ ሶስት የሚደርሱ የቁርአን አንቀጾችን ተከታትለናል። እንደዚሁም ደግሞ ያኒ ስድስት ሰባት የሚሆኑ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶችንም ሰምተናል። አብዛኛዎቹ የቁርአን አያቶችና ሐዲሶች ድግምት ያኒ ሐራም መሆኑን ትልቅ ወንጀሉን ከመናገር ባሻገር ያኒ ከኢስላማዊ ጎዳና የሚያፈናቅል ድግምትን የሚፈጽም ሰው ሙስሊም እንዳልሆነ የሚናገር ነው ማለት ነው። ላኪን ሊልአሰፍ ሸዲድ በጣም የሚያሳዝነው ያኒ ድግምት በሚነገርበት ጊዜ፣ ስለ ድግምት ስለ ጥንቆላ ምናምን በሚታሰብበት ጊዜ ብዙ ጊዜ ከጥምጣም ጋራ፣ ከጢም ጋራ፣ ከእስላማዊ ከሚመስሉ አንዳንድ ተግባሮች ጋራ ማገናኘት እየተለመደ ነው ማለት ነው። በተጨባጭ እንደሚታየው ማለት ነው። ስለ ድግምት ስለ ጥንቆላ ምናምን የሆነ ድራማ ሲሰራ ምንድነው የሚደረገው? ምንድነው የሚደረገው? ጥምጣም የጠመጠመ ሰው ጠንቋይ ሆኖ ይታያል። አያችሁ፣ መስባሃ የሚጎትት ሰው ድግምተኛ ሆኖ የድግምተኛን ገጸ ባህሪ ያላብሱታል። ያኒ ቅርብ ያለም ይሁን ሩቅ ያለም ይሁን ወዳጅም ይሁን ጠላትም ይሁን እውነትን የሚፈልግ ይሁን የማይፈልግም ይሁን ይወቅ። እንዲያውቁ የምንፈልገው ነገር ዲነል ኢስላም በምንም መንገድ ድግምትን የሚፈቅድ አይደለም። በል ድግምት የሚደግም ሰው በኢስላም አመለካከት በኢስላም ሕክም ድግምት ሽርክ ነው። ከኢስላም ከሚያስወጡ በጣም አደገኛ አደገኛ ተግባሮች የሚመደብ ነው ማለት ነው። በመሆኑ እነዚህን የቁርአን አያቶችና ሐዲሶችን በመያዝ ድግምት ኩፍር ደረጃ የሚያደርስ በጣም አደገኛ ወንጀል መሆኑን ያሳያል ማለት ነው። ለዚህ ነው ኢማሙ ነወዊ ረሒመሁላሁ ተዓላ ምን ብለዋል? فإن كان فيه قول أو فعل يقتضي الكفر كفر وإلا فلا، وأما تعلمه وتعليمه فحرام فإن تضمن ما يقتضي الكفر كفر وإلا فلا ይላሉ ነወዊ ረሒመሁላህ። ድግምትን መስራት ወይንም ድግምትን ማሰራት እንዲሁም ድግምትን መማር እንዲሁም ድግምትን ማስተማር በሁሉም የኢስላም ሊቃውንት ዘንድ ምንም ኺላፍ የለውም ሐራም በመሆኑ። ነገር ግን فإن تضمن ما يقتضي الكفر كفر وإلا فلا። አንዳንዴ በአንዳንድ ዑለማዎች አባባል ድግምት ወይንም ስሕር የሚለው ቃል በተለይ በአረብኛ የተለያዩ መድኃኒቶችን በመቀመም ሰዎች ላይ መርዝ ምናምን ነገር መስራትም ድግምት ብለው ጠርተውታል። ድግምት ተብሎ ተጠቅሷል ማለት ነው። ያም ድግምት ከሆነ ይሄንን ተግባር ስናየው ሐራም መሆኑ ምንም ጥርጣሬ የለውም። የሆኑ ስራ ስሮችን ቅጠላ ቅጠሎችን በመበጣጠስ የሆኑ መድኃኒትን በመቀመም ሰውየውን መድኃኒት ማጠጣት፣ ከምግብ ጋር መስጠት፣ እንዲሞት ወይ በሽተኛ እንዲሆን ምናምን ሐራም ነው፣ ሐራም ነው፣ ምንም ጥርጣሬ የለውም። ይሄን ነው የሚነግሩን ነወዊ። ይሄን ተግባር ግን ስናየው ከሸይጣን ጋር ግንኙነት አለው የለው? ከባዕድ አምልኮት ጋር በቀጥታ ግንኙነት አለው የለው? ማንም ሰው የሆኑ ስራ ስሮችን ቅጠላ ቅጠሎችን ምናምን በጣጥሶ መድኃኒት ሊቀምምና ለሰው ፈውስ ሊሆን የሚችል መልካም ነገር ሊሰራ እንደሚችለው ሁሉ ለሸርም ማዋል ይቻላል። ይሄ ከአምልኮት ጋር በቀጥታ ስለማይገናኝ አሉ ነወዊ ረሒመሁላህ እንዲህ አይነቱ የድግምት አይነት يعني فإن تضمن ما يقتضي الكفر كفر። ለዚህ ነው ኢማሙ ሻፊዒ ረሒመሁላህ ስለ ሲሕር ተጠይቀው قلنا للساحر صف لنا سحرك፣ يعني ሲሕር የሚያደርገውን ሰውዬ እንዴት እንደሚሰራ የሲሕሩን አይነት እንመለከተዋለን።
ከዚያ በኋላ ያኒ ከዋክብትን በመለመን ወይም በአጠቃላይ ሸይጣኖችን፣ ጅንን፣ ተራራን፣ ገደልን፣ የተለያዩ ነገሮችን በመማፀን በማምለክ ባዕድ አምልኮ ጋር የተያያዘ የድግምት አይነት ከሆነ ይሄ ኩፍር ነው አሉ። ቅድም ሲጠቀስ የነበረው ማለት ነው። ነገር ግን መድኃኒቶችን በመበጣጠስ፣ ቅጠላቅጠሎችን በመቀነጣጠስና የተለያዩ ነገሮችን በመቀመም የሚሰራውም ነገር አንዳንድ ዑለማዎች ይህም ስሕር ይባላል ተብሏልና ይሄ አይነቱ ከሆነ አው ሐራም አዛ ስለሆነ፣ ሰው ማስቸገር ስለሆነ፣ ሰው ማሰቃየት ስለሆነ፣ ዑድዋን ስለሆነ፣ በሰው መብት ላይ መተላለፍ ስለሆነ ሐራም፣ ይሄንንም እስላም አይፈቅደው፣ ያወግዘዋል። ነገር ግን ከዲን እስላም በማስወጣት ደረጃ ከባድ ሊሆን የሚችለው ያኛው ከባዕድ አምልኮት ጋር የተያያዘ ነው። ولهذا قال شيخ الإسلام ابن تيمية رحمه الله أكثر العلماء، قال أكثر العلماء على أن الساحر كفر. ዑለማዎች በዚህ ጉዳይ ላይ ምን ብለው ደምድመዋል? ድግምተኛ ካፊር ነው፣ ሙስሊም ሊሆን አይችልም በማለት ይህንን ተናግረዋል ማለት ነው። عقوبة الساحر። ከዚህ ቀጥለን ደግሞ ሶስተኛ ደረጃ የምናየው በኢስላም ሸሪዓ አንድ ድግምተኛ ድግምተኛ መሆኑ ከተረጋገጠ ምንድነው መቀጮው የሚለውንም አጠር አድርገን ለማየት እንሞክራለን። نظرا لتعدد أنواع السحر اختلف العلماء في عقوبة الساحر، وذهب جمهور العلماء من الصحابة والتابعين وفقهاء الأمصار، ورواية عن الإمام أحمد والشافعي، أنه متى ثبت جريمة السحر بحق إنسان بإقرار أو بينة وجب قتله. በመሆኑም የድግምት አይነት የተለያየ ከመሆኑ አንጻር ድግምተኛ መቀጮው ምንድነው በሚለውም ላይ የተወሰነ ኺላፍ በዑለማዎች ዘንድ አለ። ነገር ግን አብዛኛዎቹ ዑለማዎች ከሰሐቦች ከታቢዕዮች ጀምሮ ከኢማሙ ሻፊዒና ኢማም አሕመድ ሪዋያም ነው ተብሎ ተጠቅሷል። አንድ ድግምተኛ ድግምት እንደሚፈጽም ከተረጋገጠ፣ ራሱ በራሱ ካመነ ወይም ደግሞ በምስክር ከተረጋገጠበት ያንን ድግምተኛ ቅጣቱ መግደል መሆኑን አረጋግጠዋል ማለት ነው። ኢላ አን የእትየ ቀብለ አን ዩቅደር ዐለይህ፣ ያ ድግምተኛ ግን ሳይደረስበትና ሳይያዝ በፊት ራሱን በራሱ አጋልጦ ተውበት አድርጌያለሁ፣ ማንም ሳያውቀው ማንም ሳይደርስበት ራሱ በኃላፊ ቦታ ላይ ላሉ ሰዎች ራሱን አጋልጦ የሰጠ ከሆነ በስተቀር ከተደረሰበትና ከተያዘ ከመገደል ውጪ ሌላ ምንም አማራጭ የለውም። ለዚህም ይህን የሚከተለውን ሐዲስ እንደ ማስረጃ ሊጠቀስ ይችላል። حد الساحر ضربه بالسيف أو ضربة بالسيف፣ የድግምተኛ መቀጮ በሰይፍ መቅላት ነው ተብሎ ተነግሯል። رواه الإمام الترمذي وهو حديث فيه ضعف. ولجندب راوي الحديث قصة توضح معنى الحديث. ጁንዱብ እብኑ ጁናዳ የሚባለው ታላቁ ሰሓቢ፣ ይህ ከላይ የተጠቀሰውን ሐዲስ የዘገበው ሰሓቢ፣ ይሄ ያወራውን ሐዲስ በተመለከተ አንድ ታሪክ አለው። ይህ ታሪክ ኢማም አልቡኻሪ ታሪካቸው ላይ እነ በይሃቂም ደላኢል ላይ ዘግበውታል። እና ይህ ቅሳ ምን ይላል? أن ساحرا كان عند وليد بن عقبة يلعب። እና አንድ ድግምተኛ ነው ሰውየው፣ እና ሰዎችን ሰብስቦ የሆነ ትርኢት ነገር እያሳያቸው ነው፣ እንደ ሰርከስ ምናምን እንደሚባለው ማለት ነው። እና فذبح إنسانا፣ የሆነን ሰው እንደዚህ ያረደው አስመስሎ አሳየ ማለት ነው። እና وأبان رأسه፣ ይሄ አንገቱን ከሌላው ሰውነቱ ለይቶ ገንጥሎ አረደው ማለት ነው፣ ለያየ። እና فعجبنا فأعاد رأسه، وفي رواية فقال الناس سبحان الله يحيي الموتى። ሰው በጣም በመደነቅ የሞተን ነገር ህያው ያደርጋል፣ ምን አይነት ጥበብ ነው፣ ምን አይነት ነገር ነው እያለ ሰው ሁሉ መገረሙን ያዘ። በዚህ ጊዜ ورآه رجل صالح من المهاجرين፣ يعني ጁንዱብ ነው ተብሏል። እና ተመለከተው፣ ከሰዎች መካከል ተቀላቅሎ ሰውየው ያንን ሰውዬ በሰይፍ አንገቱን ያረደውና የቀላው አስመስሎ፣ ከዚያ በኋላ ደግሞ እንደገና መልሶ ሲገጥመውና ሰውየው ቀና ብሎ መጀመሪያ ታርዶ አንገቱ ከሰውነቱ ተለያይቶ ተንፈራፍሮ እንደመሞት ብሎ፣ ከዚያ በኋላ እንደገና አንገቱን ከሰውነቱ ጋር አጋጥሞ ቀና ብሎ ምናምን ሲል ሰው ሁሉ ጉድ ሲል ሲደነቅ አየ ጅንዱብ። ከዛ በኋላ فلما كان من الغد፣ በነጋታው اشتمل على سيفه፣ ሰይፉን ታጥቆ ማንም ሳያውቅ ሰይፉን ታጥቆ ገባና ሲያበቃ فذهب يلعب لعبه ذلك፣ ትላንትና ሲያሳይ የነበረውን ትርኢት ዛሬም የሆነን ሰውዬ እየቆረጠ ሲመልሰው ምናምን ማሳየት ጀመረ። فاخترط الرجل سيفه፣ በዚህ ጊዜ ሰሓቢዩ ሰይፉን ምዝዝ አደረገ አወጣና ሲያበቃ فضرب عنقه፣ ይህንን ድግምተኛ ሰውዬ አንዴ አንገቱን በሰይፍ መታውና ለያየው። ከዚያ በኋላ ምን አለ? وقال إن كان صادقا فليحيي نفسه፣ ወንድ ከሆነ ጎበዝ ከሆነ በል ራስን ህያው አድርጋ በማለት በዚህ መልክ ገደለው ማለት ነው። ይህን ያዩና የተመለከቱ አንድም ሰው ተቃውሞ አላሰማም ማለት ነው። رواه البخاري في التاريخ والبيهقي في الدلائل. ويستدل أيضا وجاء في كتاب عمر قبل موته بسنة، أمير المؤمنين عمر رضي الله عنه ከመሞታቸው ከአንድ ዓመት በፊት ይህንን መርሱም አውጥተው ነበር፣ ደብዳቤ ጽፈው ነበረ። ምን አሉ? اقتلوا كل ساحر وساحرة፣ ማንኛውም ወንድ ድግምተኛ ሴት ድግምተኛ ገደሏቸው በማለት ይሄን አዘዋል ማለት ነው። رواه أبو داود والبيهقي وغيرهما وصححه الشيخ الألباني رحمه الله تعالى። በመሆኑም ሸሪዓው የድግምተኛን ቅጣት እንደዚህ በጣም ከባድ ጠንካራ እንዲሆን ያደረገበት ምክንያት አለ ማለት ነው። ለምን ከተባለ ከዚህ በኋላ የምናየው ነጥብ ማለት ነው። أضرار السحر፣ ስሕር ሐቂቀተን በጣም ከባድ የሆነ ጉዳት አለው። በህብረተሰቡ መካከል ብዙ ችግር በመፍጠር የሚታወቅ መጥፎ ተግባር ስለሆነ ነው ሸሪዓችን ድግምተኛ የሆነ ሰው እንደዚህ ከባድ ቅጣት እንዲቀጣ ያዘዘው ማለት ነው። አንዱና ትልቁ የሲሕር ጉዳት يعني خروج عن دين الله جل وعلا وعبادة وطاعة للشيطان፣ يعني ከአላህ ስብሓነሁ ወተዓላ ዲን መውጣት ነው። ሸይጣንን መታዘዝና ሸይጣንን ማምለክ ነው። በሌላ አባባል خطر على العقيدة፣ በሰውየው እምነት ላይ ከባድ የሆነ አደጋ ያደርስበታል ማለት ነው። بل وقد نص غير واحد من أهل العلم أنه أحد نواقض الإسلام العشرة። በል ዑለማዎች ሰውየው ሙስሊም ከሆነ በኋላ የአላህ ዲን ውስጥ ከገባ በኋላ ዲኑን ከሚያበላሽበትና ከእስልምና ከሚያስወጡት ነጥቦች አንዱ አድርገው ቆጥረውታል ማለት ነው። ሌላው يورث العداوة والبغضاء بين أفراد المجتمع፣ يعني በህብረተሰቡ መካከል ጠላትነትን፣ ጥላቻን፣ ምቀኝነትን፣ ክፋትን እና የመሳሰሉ መጥፎ ነገሮችን ሁሉ የሚያሰራጭ ተግባር ሆኖ እናየዋለን። ሰዎች يعني ሰላማዊ የሆነ ህይወታቸውን እንዳይመሩ፣ በሰላም ገብተው በሰላም እንዳይወጡ፣ ስራቸውን፣ ትምህርታቸውን፣ ትዳራቸውን፣ ኑሯቸውን በሰላም እንዳያከናውኑ እንቅፋት ናቸው። ድግምተኞችና የድግምተኞች አጨብጫቢዎችና የነሱ ሙሪዶች ወይንም ደግሞ ለነሱ ሽርጉድ የሚሉ የነሱ አጫፋሪዎች የህብረተሰቡን ሰላም የሚነዙ ናቸው ማለት ነው። ይኸው በተለያየ አጋጣሚ እንደምናየው ማለት ነው። ያኒ በውሸት አድርጎ የማያውቀውን ነገር ሐታ ቢያደርገው እንኳን ግን አድርጎ የማያውቀውን ነገር ያኒ በሰማይ ላይ በረረ፣ በውሃ ላይ ተራመደ፣ ይህንን አደረገ፣ ይህንን ሰራ፣ በል በነጠላ ስሙ አንተ እንኳን እየተባለ አይጠራ፣ አንቱ እየተባለ አባታችን እየተባለ ያኒ አምልኮት እየተሰጠው ለተለያዩ ሰዎች መድኃኒት ነው እያለ ያኒ ያ መድኃኒት ሰዎችን የሚገድል፣ ሰዎችን ሽባ የሚያደርግ፣ ሰዎችን የሚያሳብጥ፣ ያኒ የስንቱ ትዳር ተበጥብጧል በድግምተኞች፣ ስንቱ የአልጋ ቁራኛ ሆኗል፣ ስንቱ ከትምህርቱ ተፈናቅሏል። ዛሬ ነገ ትምህርቴን ጨርሼ ትምህርቴን ትዳር አድርሼ ተመርቄ ሀገሬን አገለግላለሁ፣ ቤተሰቤን እጠቅማለሁ፣ ራሴን እለውጣለሁ ብሎ በትጋት በንቃት ትምህርቱን ሲከታተል ያለ ተማሪ ቤቱ ይቁጠረው። ስንትና ስንት ነው በድግምተኞችና በድግምት አማኞች ተጨናግፎ ከትምህርቱ የተፈናቀለ። በተለይ ይሄ በአሁኑ ሰዓት እንደሚታየው ያኒ በተለይ ሙስሊም እህቶቻችን ላይ የሚፈጸሙ ተግባሮች ማለት ነው። ያኒ የተለያዩ ቦታዎች ላይ ለውበት ሳሎን ጸጉራቸውን ለመሰራት ምናምን በሚገቡበት ጊዜ ድግምት ያደርጉባቸዋል እና ከትዳራቸው እንዲፈናቀሉ፣ ከስራቸው እንዲፈናቀሉ፣ ከትምህርታቸው እንዲፈናቀሉ የተደረጉ ስንትና ስንት ሴቶች አሉ ማለት ነው። ይህም ጥንቃቄ ያስፈልገዋል። ያኒ በእምነቱ ጠንካራ የሆነ ሙስሊም ጋር ካልሆነ በስተቀር እንዲህ አይነት ተግባር ማድረግ አያስፈልግም ማለት ነው። ምክንያቱም ራስን አደጋ ላይ መጣል ነውና። እንደዚሁም ደግሞ ያኒ ሰዎች ንግዳቸውን ስራቸውን እንዳይሰሩ በድግምተኞች ድግምት አማካኝነት የተለያየ ችግር የደረሰባቸው ስንትና ስንት ናቸው በድግምት ምክንያት። ይኸው የህብረተሰቡ ገንዘብ ያን ካላግባብም እየባከነ ነው። ሰውየው ሳይሰራ ሳይደክም ሳይለፋ እየጠነቆለ እየደገመ መተትን እየተናገረና ያልሆነ የሆነውን ነገር እየቀባጠረ ስንት ንብረት ነው ያፈራው? ስንቱን ነው ከንብረት ያራቆተው? ይሄ ሁሉ ተግባር በምናይበት ጊዜ ሐቂቀተን ሸሪዓችን ያኒ ምናልባት አንድ ድግምተኛ ይገደል ይሆናል። ተመልከቱ፣ ሁለት ወይንም ሶስት ድግምተኞች ይገደሉ ይሆናል። ከዛ በኋላ ጠቅላላ በሀገሩ ላይ ያሉ በሚሊዮኖች የሚቆጠሩ ህዝቦች ሰላም ያገኛሉ ማለት ነው። አያችሁ፣ ዛሬ ግን ምን እየተባለ ነው? ያኒ መግደል ምናምን ይሄ ሰብአዊ መብት ያሌለው ጨካኝ የሆነ ቅጣት መነሳት አለበት፣ ቅጣቶች መሆን ያለባቸው አስተማሪ መሆን አለባቸው እንጂ ብቀላ መሆን የለባቸው ምናምን ይባላል። ከዛ ቀለል ቀለል ባሉ ነገሮች ድግምተኞች ይታለፋሉ ማለት ነው። አንዳንዴ ትንሽ ጊዜ ይታሰርና ይወጣል። ወጥቶ ደግሞ ነገ ድግምት ይሰራል። ነገ ደግሞ አንዱን ያሳብዳል። ነገ ደግሞ ሌላውን ሽባ ያደርጋል። ነገ ደግሞ ሌላውን ከስራ ያፈናቅላል፣ ከትምህርት ያፈናቅላል። ተመልከቱ። ይሄንን ሰውዬ ግን አንድ ሰው ነው። ተመልከቱ፣ ብንገድለው ይሄ ሰውዬ ያኒ በትክክለኛ መንገድ ቢገደል ነገ በጣም ብዙ ህይወቶች በሱ ምክንያት እንዳይጠፉ፣ ብዙ ጭንቅላቶች በሱ ምክንያት እንዳያብዱ፣ ብዙ ጤነኞች በሱ ምክንያት ያኒ ጤናቸው እንዳይታወክ ለብዙሃኑ ተቆረቆርን ማለት ነው። ሸሪዓ ኢስላም ከዚህ አንጻር ድግምተኛ በሆኑ ሰዎች ላይ ድግምት መስራታቸው ከተረጋገጠ ራሳቸው ተውበት አድርገው ንስሐ አድርገው ተጸጽተው መጥተው ራሳቸውን አጋልጠው ከህብረተሰቡ ጋር ለመቀላቀል ዝግጁ ሆነው ይህንን ሲሕርን እርግፍ አድርገው ትተው በራሳቸው ፈቃደኝነት ካልመጡ በስተቀር ይላሉ የኢስላም ዑለማዎች። ድግምት እንደሚሰራ ሰውን አዛ እያደረገ እንዳለ ከተደረሰበት ከመገደል ሌላ ምንም ቅጣት ሊኖረው አይችልም ማለት ነው። ከዚህ በመቀጠል ደግሞ ኢንሻአላሁ ተዓላ ስለ ድግምት ምንነት እና የድግምትን አስከፊ ገጽታ በዲንም በዱንያም ካየን علاج السحر፣ ይሄ በጣም አንገብጋቢ የሆነ ርዕስ ነው። علاج السحر የድግምትን መድኃኒት ለማየት እንሞክራለን።
وآخر دعوانا أن الحمد لله رب العالمين، وصل اللهم وسلم على عبدك ورسولك نبينا محمد.